የተከበሩ ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ኢታማዦር ሹም፣ የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበራችሁ ሚኒስትሮች፣ የተከበራችሁ ጀነራሎች፣ የተከበራችሁ የፌዴራል የክልሎች አፈ ጉባኤዎች፣ ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ አባገዳዎች፣ የተከበራችሁ አደ ሲቄዎች፣ የተከበራችሁ ከአጎራባች ዞኖች እና ወረዳዎች የመጣችሁ ከፍተኛ የመንግስት ስራ ኃላፊዎች እና እንደዚሁ የፊቼ ጨምበላላ በዓል ከኛ ጋር ለማክበር የመጣችሁ እንግዶቻችን፣ የተከበራችሁ የክልላችን ነዋሪዎች፣ የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ የመላው የዓለም ህዝብም ቢሆን ፊቼ ጨምበላላ የሁላችን በዓል ስለሆነ የዚህ ዓመት በዚህ ሁኔታ በአማረ በደመቀ ለማክበር እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። ፊቼ ጨምበላላ የሲዳማ ዘመን መለወጫ በዓል ሲሆን በውስጡ አያሌ ቁም ነገሮችን የያዘ በዓል ነው። የፊቼ ጨምበላላ መሰረታዊ እሴቶች የተጣሉት የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳት፣ መቻቻል፣ ተባብሮ ተጋግዞ መኖርና ማደግ የሚጎለብትበት፣ ለሰው ልጆች ሁሉ ክብር የሚሰጥበት፣ የአካባቢ ጥበቃና እንክብካቤ የሚደረግበት፣ ነፍስ ያለው ፍጡራን ሁሉ እንዳይደነግጡ የሚደረግበት፣ በአጠቃላይ ሐዘን ተወግዶ አሮጌው ዘመን ወደ ኋላ ተትቶ ወደፊት በአዲስ ተስፋ የሚገሰገስበት፣ ሁሉም ትውልድ ለስራና ለተሻለ ኑሮ የሚነሳሳበት አያሌና ድንቅ ምስጢር ያለው በዓል ነው። የዚህ በዓል የቀደምት አባቶቻችን ሲቀምሩት እጅግ የሚገርመው የቀን አቆጣጠር፣ የወር አቆጣጠር፣ የዓመት ቀመር፣ የቀመር አቆጣጠርን ሰማይ ሰማያትን አስትሮኖሚክ እውቀት ባልዳበረበት ወቅት የእውቀት ቀለም ቀመስ ባልሆኑ አባቶች ተቆጥሮ ቀናት ተለይቶ በአግባቡ ተቀምረው ከትውልድ ወደ ትውልድ እየተሸጋገረ ለዛሬ የደረሰ አኩሪ በዓል ነው ብሎ መውሰድ ይቻላል። ይሄ በዓል አሁን ባለንበት በሀገራችን ሁኔታም ቢሆን እጅግ የሚያስፈልገን አይነት እሴት በውስጡ የያዘ በመሆኑ መላው የሀገራችን ሕዝቦች አብሮነትን፣ አንድነትን፣ መቻቻልን፣ መረዳዳትን ተጋግዘው ተባብሮ ወደፊት መገስገስን ተግባራዊ ማድረግ ይኖርበታል። በዚህ ሁኔታ ማየት ከቻልን አገራችን ኢትዮጵያ ከኛ በላይ ናት፣ ለሁላችንም ትበቃናለች። እኛ ሲዳማዎች በዚህ እሴት ተኮትኩተን በማደጋችን ሁሉም እንደሚያውቀው በተለያየ ጊዜ በእኛ አካባቢ መረጋጋትና መረዳዳት፣ አንድነትና አብሮነት መገለጫችን ሆኖ ዘልቋል። ዛሬም ቢሆን ሲዳማ ክልል ከሆነም በኋላ በውስጡ ያሉ ብሔሮች ብሔረሰቦችን በፍቅር በማቀፍ ሌሎች ከኢትዮጵያ ብሔሮች ብሔረሰቦችም ጋር ሚዛኑን የጠበቀ ወንድማማችነትና እህትማማችነትን በማጠናከር ችግር በደረሰ ቦታ ሁሉ አለንላችሁ ብሎ ቀድሞ በመገኘት የሀገራችንን ዳር ድንበርም አንድነትን በሚያጠናክር መልኩ ቀድሞ በመገኘትና የበኩሉን ድርሻ በመወጣት በአጠቃላይ ለሀገራችን ሁለንተናዊ ልማትና ብልጽግና የበኩሉን ኃላፊነት እየተወጣ ይገኛል። ከዚህም በኋላ ቢሆን ከሲዳማ ክልልና ከሲዳማ ምድር ከአብሮነትና ከፍቅር ውጪ የሚሰማ ድምፅ ይኖራል የሚል እምነት የለኝም። የኢትዮጵያዊነትን እሴት ሁላችንም ተላብሰን አንድነትና ፍቅርን ሁላችንም ተጎናጽፈን በህብረት ማደግ፣ መስራት፣ መከባበርና መቻቻል ወደፊትም ተጠናክሮ ሊቀጥል ይገባል የሚል የዕለቱ መልእክታችን ነው። ፊቼ ጨምበላላ የባህላችን አካል ነው። ባህላችን ለአንድነታችን፣ ባህላችን ለልማታችን ብሎ የተነሳው የለውጥ መንገዳችን ባህላችንን በሚገባ የአገር በቀል እውቀት አካል አድርገን እንድንጠቀም በርትቶ እየሰራ በሚገኝበት በአሁኑ ምዕራፍ ፊቼ ጨምበላላ በዚህ ደረጃ መከበሩ የተጀመረው የሀገራዊ የምክክርና ሀገር የማጽናት እንቅስቃሴውን ያጠናክረዋል የሚል እምነት አለኝ። ስለዚህ ሁሉም ኢትዮጵያውያን ከፊቼ ጨምበላላ የሚወስደውን እሴት በመውሰድ ከራሱ ቤተሰብ ጀምረው ከአካባቢው፣ ከጎረቤቱ፣ ከዙሪያው መለስ በመቃኘት አንድነቱና ህብረቱን በማጠናከር በፍቅር እንኑር እላለሁ። በፍቅር ከኖርን ምድራችንና ሀብታችን ይበቃናል እላለሁ። የፊቼ እሴትም ይሄ ነውና የዛሬው ፊቼ ጨምበላላ በዓል ስናከብር ከሲዳማ አካባቢ አልፎ ለሀገራችንም የሚተርፍ ትሩፋት ያለው በመሆኑ ሁላችንም ልንሰንቀውና በምንደርስበት ቦታ ሁሉ እንደ አንድ ግብዓት ልንጠቀምበት ይገባል የሚል መልእክት ይኖረኛል። በአጠቃላይ በዓሉ ለ15 ቀን በዚህ ሁኔታ በደማቅ በተለያዩ ወረዳዎችና አደባባዮች እየተከበረ የሚቀጥል በመሆኑ በዛሬው ዕለት አብሮን እያከበራችሁ ያላችሁ ወገኖቻችን፣ እንደዚሁም ባላችሁበት ቦታ ሆናችሁ በመገናኛ አውታር ከእኛ ጋር እያከበራችሁ ያላችሁት ይሄ ትዕይንትና ትርኢት ፍቅርና አንድነት በበዓል በማክበር ሂደት ለ15 ቀን የሚቀጥል በመሆኑ በተለያየ ጊዜያትም ወደዚህ በሚመቻችሁ ሁኔታ መጥታችሁ አብረን እንድናከብር ጥሪዬን እያቀረብኩ የፊቼ ጨምበላላ በዓል በደመቀ ሁኔታ እንዲከበር የበኩላችሁን ኃላፊነት የተወጣችሁትን ወገኖች ሁሉ ከልብ ላመሰግናችሁ እወዳለሁ። ለሁላችንም ፊቼ ጨምበላላ የሰላም፣ የእረፍት፣ የደስታ፣ የብልጽግና፣ የልማት፣ የተስፋና የመደሰቻ ይሁንልን እያልኩ አመሰግናለሁ። እግዚአብሔር ይስጥልን።